ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በቅድሚያም አርዕስተ ዜና። የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታ 45% ተጠናቀቀ። ወደ ዜናዎቹ አልፋለሁ። በአዲስ አበባ ላምበረትና መርካቶ በሚገኙ ሀገር አቋራጭ መናኸሪያዎች የተሻለ አገልግሎት እያገኙ መሆኑን አስተያየታቸውን ለኢቢሲ የሰጡ ተገልጋዮች ገለጹ። የፌዴራል ትራንስፖርት ባለስልጣንም ተጠቃሚዎችን የበለጠ ለማርካት እየሰራሁ ነው ብሏል። ከሚከናወኑ ተግባራት አንዱ ተሳፋሪዎች መናኸሪያ ሳይሄዱ በየአቅራቢያቸው በሚመረጡ ማዕከላት ትኬት እንዲቆርጡ ማስቻል ነው ብሏል ባለስልጣኑ። ጌቱ ላቀው።
ከወራት በፊት በአዲስ አበባ ላምበረትና መርካቶ በሚገኘው ዋና አውቶቡስ ተራ ኢቢሲ ተገልጋዮች የሚያነሷቸውን ቅሬታዎች ዘግቧል።
ሽንት ቤቶች የሉትም። እንደ ዋና ከተማ ስታንዳርዱን የጠበቀ አይደለም።
ከካፍቴሪያ ከማረፊያ ሰው መጥቶ ህዝብ ሊቀበል ይመጣል። ፀሐይ ላይ ነው የሚቆመው።
የፌዴራል ትራንስፖርት ባለስልጣን ተጠቃሚዎች ያነሷቸውን ቅሬታዎች መሰረት በማድረግ ችግሩን ለመፍታት እንደሚሰራም በወቅቱ አስታውቋል። ከዚህ በመነሳትም ኢቢሲ በሁለቱም መናኸሪያዎች በርካታ ችግሮች መፈታታቸውን ተመልክቷል።
አሁን ሻንጣ ድሮ ዝም ብሎ በግምት ነው ምጫ ነው። ዛሬ ያየሁት ለውጥ ምንድን ነው? ተመዝኖ ደግሞ 25 ኪሎ ከሆነ አያስከፍሉም።
አሁን ግን ያለው ሽንት ቤት በጣም ደስ ነው የሚለው፣ ካፌ ነው የሚመስለው ሽንት ቤቱ ራሱና ሽንት ቤት አቅርቦቱ በተለይ ለትራንስፖርት ሽንት ቤት ነው ወሳኝ።
አሁን ሌባ አይገባም እዚህ፣ ያው ተራ አስከባሪዎችም ሰው እንትን ብሎ ያስቀራሉ።
እንደ ድሮ ግፊ ነገር ምናምን ዱርዬ ምናምን የለም። ጥሩ ነው።
ያነጋገርናቸው ተጠቃሚዎች አሁን ላይ መሰረታዊ ችግሮች ተቀርፈው ሌሎች ተጨማሪ ጥያቄዎችን እስከ ማንሳት ደርሰዋል።
የተለያዩ ማስታወቂያዎች ከበር ጀምሮ ቢለጠፉ ሽንት ቤትም የት የት እንዳለ።
የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር አቶ ካሳሁን ኃይለማርያም ተገልጋዮችን የበለጠ ለማርካት ባለስልጣኑ ግብ ጥሎ እየተንቀሳቀሰ መሆኑን ተናግረዋል።
ቢያንስ ሰዎች ያነሳቸውን ጥያቄዎች መልስ ለመስጠት ጥረት አድርገናል። የትኬት አቆራረጣችን decentralize እናድርገው። አምስቱ መናኸሪያ እንዳለ ሆኖ ከአምስቱ መናኸሪያ ውጭ በተለያዩ የከተማው ክፍለ ከተማ ትልልቅ ኮንዶሚኒየም ባሉበት በትልልቅ ቦታዎች እና በሚል ነበረ ሀሳብ ስንሰጥ የነበረው። ነሐሴ አጋማሽ ብለናል። በጣም ቢፋቀቅ አዲሱ ዓመት ላይ በፍጹም በዚህ ነገር ትኬት መቁረጡን ጉዳይ ከመናኸሪያና ከመናኸሪያ ውጭ ይሆናል።
ከዚህም ባለፈ ባለስልጣኑ የቃሊቲ መናኸሪያን ደረጃውን በጠበቀ መልኩ ለመገንባትና ለማደራጀት የሚያስችለውን ዝግጅት ማጠናቀቁን ነው አቶ ካሳሁን የገለጹት።
በአርሲ ዞን ደደታ ወረዳ የሚገኙ ነዋሪዎች በአካባቢው በተከሰተ የመሬት መቦርቦር ምክንያት መቸገራቸውን ተናገሩ። የዞኑ አደጋና መከላከል ዝግጁነት ጽሕፈት ቤት ችግሩን ለመፍታት ለኢትዮጵያ መንገዶች ባለስልጣን ቢያሳውቅም ባለስልጣን መስሪያ ቤቱ በተገቢው ፍጥነት ለመፍታት እየሞከረ አይደለም ብሏል። የኢትዮጵያ መንገዶች ባለስልጣንም ችግሩን ለመፍታት ሲያካሂድ የነበረውን የቅድመ ዝግጅት ስራ አጠናቆ በቀጣይ ሳምንት ወደ ትግበራ እንደሚገባ አስታውቋል። ሰመረ ምሩጽ።
በአርሲ ዞን ዶዶታ ወረዳ ዶዶታ አለም ቀበሌ ውስጥ ይህ የምታዩት ገደል ከዓመታት በፊት የስፋት መጠኑ እጅግ አነስተኛ ነበር። ነገር ግን በቅርብ ዓመታት ስፋቱ እየጨመረ በመምጣቱ ለአካባቢው ማህበረሰብ የስጋት ምንጭ ሆኗል። ከዚህም አልፎ በዚህ የገደል መስፋት ምክንያት አንዳንድ የአካባቢ ነዋሪዎች መሬታቸውን ለማጣት ተገደዋል።
ይሄ ማሳይ ነበር እስከዛ ድረስ ሳሰል ይታይ ነበር። ሳሰል ነው አይታል። እዛ ሳሰል ጋር ሳሰል እዛ ጋር አጥር ነበር። እዚች ጋር አውድማ ነው፣ እዛ ጋር መንገድ ነው። ከዛ ጀምሮ አሁን እንግዲህ የተበላውን አየው።
ከዚህ ተነስቶ እስከ ታች ድረስ መንገድ የለውም። ይሄ መንደር አህያ ይመጣል፣ ሰው ይበላል። ይሄ ገደል መኪናው ሁሉ ነገር እየተቸገረ ነው።
በቦታው ካለው የዝናብ ሁኔታ ጋር ተያይዞ ጉድጓዱ በጎርፍ ተሸርሽሮ ስፋቱ በመጨመሩ ለትራፊክ ፍሰቱም እንቅፋት ሆኗል። ለትራፊክ አደጋም ምክንያት እየሆነ ይገኛል።
መኪኖች እንደ ልባቸው እየሄዱ አይደለም። ለምን? በዚህ በቀኝ በኩል እንዳለ እንደምታየው መንገዱ ተቦርብሯል፣ በጣም ተበልቷል። በትንሹ ከ5 ሜትር እስከ 10 ሜትር ጥልቀት ነው ያለው። በዚህ ምክንያት እንደ ልባቸው መሄድ አይችሉም።
የችግሩን አስጊነት በመረዳት ለሚመለከታቸው አካላት መረጃ ልከናል የሚለው የአርሲ ዞን አደጋ መከላከልና ዝግጁነት ጽሕፈት ቤት፣ ነገር ግን ቦታውና መንገዱን ለማስተካከል ኃላፊነት የወሰደው የኢትዮጵያ መንገዶች ባለስልጣን ስራውን በፍጥነት ማከናወን አልቻለም ይላል።
ፌዴራል መንገዶች ባለስልጣን ከዞኑ መንገዶች ባለስልጣን ጋር ሆነን document ደርሷል። ነገር ግን አሁን የነሱ አካሄድና ችግሩ እየሄደበት ያለው አካሄድ ትንሽ ፍጥነቱ እየተለያየ ነው ያለው።
የመንገዶች ባለስልጣን በበኩሉ ስለ ቦታው ሙሉ መረጃ እንዳለው ገልጾ በቀጣይ 2 ሳምንታት ውስጥ ስራውን እንደሚጀምር ተናግሯል።
ችግሩ ቀላል ችግር አይደለም። የኢትዮጵያ የኮንስትራክሽን ኮርፖሬሽን የተለያዩ የመከላከል የአፈር መሸርሸሩን ለመታደግ የሚያስችሉ፣ ጎርፉን ለመከላከል የሚያስችሉ የተለያዩ ተግባራቶችን ሲያከናውን ቆይቷል። ደግሞ ተጨማሪ አቅም በማስፈለጉ ማርካን የተባለ የግል የስራ ተቋራጭ ድርጅት አለ። የጎርፉን ለመከላከል የሚያስችሉ ተግባራቶችን እንዲሰራ ስምምነት ተደርሷል። ግንባታ ስራ የሚያስፈልጉትን ማቴሪያሎች የማምረት ስራ ነው። ይህን በስፋት እያመረተ ነው የሚገኘው። ይሄ እንግዲህ እስከ ቀጣይ ሳምንት ድረስ የሚጠናቀቅ ነው የሚሆነው። ከዛ ዋናውን ስራ ያከናውናል ማለት ነው።
በጉድጓዱ መስፋት ምክንያት የእርሻና መኖሪያ ቦታቸውን ያጡ ብሎም በአደጋ ስጋት ውስጥ ያሉ ነዋሪዎችን ከቦታው ለማንሳት ዝግጅቶችን ማጠናቀቃቸውን የዞኑ አደጋ መከላከልና ዝግጁነት ጽሕፈት ቤት ገልጿል።
የኢትዮጵያ ምድር ባቡር ኮርፖሬሽን እያስገነባው የሚገኘው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታ 45% ተጠናቀቀ። በፕሮጀክቱ ሁለተኛውን ረጅም ዋሻ የማገናኘት ስራም ተካሂዷል። ፌቨን ተሾመ።
የኢትዮጵያ ምድር ባቡር ኮርፖሬሽን በሀገሪቱ የምድር ባቡር መሰረተ ልማትን ለመገንባትና የባቡር ትራንስፖርት አገልግሎት ለመስጠት የሚያስችሉ ግንባታዎችን በማከናወን ላይ ይገኛል። 392 ኪሎ ሜትር ርዝመት ያለው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ፕሮጀክትም ከእነዚህ ግንባታዎች መካከል አንዱ ነው። በፕሮጀክቱ ከሚከናወኑ 12 የዋሻ ውስጥ ስራዎችም የስድስቱ ቁፋሮ ስራ ተጠናቋል። የፕሮጀክቱ ሁለተኛ ረጅሙ ዋሻን የማገናኘት ስራም ተከናውኗል። ከአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመጀመሪያ ምዕራፍ ከሚገነቡ ዋሻዎች መካከል ይህ የ1.6 ኪሎ ሜትር ርዝመት ያለውና በተለምዶ ቆርሜዳ በሚባለው አካባቢ የሚገኘው ዋሻ ሙሉ ለሙሉ የቁፋሮ ስራ ተጠናቋል።
ፕሮጀክቱ የሚጠናቀቀው 42 ወር ነው። በዚህ ውስጥ እንግዲህ በርካታ bridge ኦች፣ tunnel ኦች፣ የዋሻ ስራ የምንላቸው የ track ስራዎችና ከፍተኛ የአፈር ቆረጣና ሙሊት ተሰርቷል። እስካሁን ባለን ዋና ዋና ስራ የምንላቸው የዋሻ ቁፋሮች ስድስት የዋሻ ቁፋሮች ተጠናቀዋል። እነዚህም ሲደመሩ ወደ 3.2 ኪሎ ሜትር አካባቢ ነው።
የ38 ኪሎ ሜትር የሀዲድ ንጣፍ ስራም ተከናውኗል። በፕሮጀክቱ ከሚገነቡ 65 ድልድዮች መካከልም 21ዱ አፈጻጸማቸው ከ60% በላይ ደርሷል። 1.7 ሚሊዮን የአሜሪካን ዶላር ወጪ የተደረገበት የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታው ዓለም አቀፍ ደረጃውን በጠበቀ መልኩም እየተከናወነ ነው።
We are using the European norms, yes. The design.
ግንባታውን በአውሮፓ ስታንዳርድ መሰረት ነው እያከናወንን ያለነው። ይህ ደግሞ የእኛ ጥረት ብቻ ሳይሆን የኢትዮጵያ መንግስትም ስራው ደረጃው የጠበቀ እንዲሆን ስለሚፈልግ ጭምር ነው። ስራችን በጥራት ለማከናወን በቀጣይ ዓመት መጨረሻ ላይ የሙከራ ስራ ለማካሄድ ተዘጋጅተናል።
ግንባታው በ2007 ዓ.ም የተጀመረው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር አሁን 45% ተጠናቋል። የባቡር መስመሩ ከአዋሽ እስከ ወልዲያ ባለው ርቀት 10 ጣቢያዎች የሚኖሩት ሲሆን የመንገደኛና የጭነት ማመላለሻ ባቡሮችን ማስተናገድ የሚችል ነው።
የሀረር ጤና ሳይንስ ኮሌጅ በተለያዩ የሙያ መስኮች በዲግሪ መርሃ ግብርና በቴክኒክና ሙያ ዘርፍ ያሰለጠናቸውን 455 ተማሪዎችን አስመረቀ። ተማሪዎቹ በመደበኛና በተከታታይ ትምህርታቸውን ሲከታተሉ የቆዩ ናቸው። የኮሌጁ ዲን አቶ ድሪባ ገብረ ኢየሱስ እንዳሉት ኮሌጁ ለበርካታ ክልሎች ባለሙያዎችን በማሰልጠን በክልሉ ብቸኛ የመንግስት ተቋም ነው። ሀገራዊ የጤና ግቦችን በማሳካቱ ረገድም ከፍተኛ ድርሻ አለው ብለዋል። ተመራቂዎች በተሰማሩበት የስራ መስክ የህብረተሰቡን የጤና ችግር በመፍታት የሀገራቸውን የጤና ፖሊሲ ለማሳካት የድርሻቸውን እንዲወጡ መልእክት አስተላልፈዋል። በተመሳሳይ ሪፍት ቫሊ ዩኒቨርሲቲ በሻሸመኔና ሐዋሳ ካምፓስ በተለያዩ የትምህርት መስኮች ያሰለጠናቸውን ከ4000 በላይ ተማሪዎችን አስመርቋል። ዩኒቨርሲቲው በመጀመሪያ ዲግሪና በደረጃ 4 መርሃ ግብር በመደበኛና በርቀት ትምህርት ነው አሰልጥኖ ያስመረቀው። የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ድሪብሳ ዱፌራ በተለያዩ ጊዜያት ዩኒቨርሲቲው በተለያዩ ዘርፎች ሀገሩን የሚያገለግል የሰው ኃይል በማፍራት ሚናውን እየተወጣ መሆኑን ተናግሯል። የሀገሪቱን የትምህርት ኢንዱስትሪ ትስስር ለማረጋገጥም በተፈጥሮ ሳይንስና በቴክኖሎጂ ዘርፍ ከፍተኛ ትኩረት ሰጥቶ እየሰራ እንደሆነም ገልጿል። የዩኒቨርሲቲውና የኮሌጁ ተመራቂዎች በበኩላቸው በሰለጠኑበት ሙያ ሀገራቸውን በታማኝነት ለማገልገል ዝግጁ መሆናቸውን ገልጸዋል። ዘገባዎቹን ያደረሱን የሀረሪ ሕዝብ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና የሪፍት ቫሊ ዩኒቨርሲቲ ናቸው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረ። ወደ 8599 ሜኑ ብለው በመላክ የምንሰጣቸውን አገልግሎቶች ዝርዝር ያገኛሉ። ከዜና እወጃዎቻችን አስቀድመው የተመረጡ ዜናዎች እንዲደርሶ በ8599 LNA ብለው ይላኩ። የምንዛሪ መረጃዎች በማለዳው እንዲደርሶ ከፈለጉም EX ብለው በመላክ የዕለቱን የምንዛሪ መረጃ ያገኛሉ። የሪዮ ኦሎምፒክ ዜናዎችን ሪዮ ብለው በ8599 ከላኩ ይደርሶታል። ፍላጎቶ የሪዮ ኦሎምፒክ ፕሮግራሞችን ማወቅ ከሆነም PGM ብለው መላክ ይችላሉ። 8599ን በመጠቀም ለመረጃ ቅርብ ይሁኑ። የጠየቁት መረጃ ሲደርሶት ብቻ ከሂሳቦ ላይ 1 ብር ይቀንሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።